ምን ሊያመጣ ነው? ልቀቂው።
በእግዚአብሔር አንተ።
እኔ ሆንሽልኝን እንዴት ረሳለው? እስከ ለተሞት ያስታውሰዋለ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም ትኩስ ነገር ይዤላችሁ መጥቻለሁ። ያው ትላንትና በሰሩት አዳዲስ አዳዲስ ቪዲዮዎች በእነሱም ላይ አንዳንድ አስተያየት የምሰጥበት ይሆናል። ጽጌ፣ አብርሽ እንዲሁም ዳኒ፣ ሜሪ እንዲሁም ደግሞ ፍቅርዬና አብርሽም የሰሩበት ቪዲዮ አለ። በእነሱ ላይ አንዳንድ አስተያየት የምሰጥበት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። በቀጣይ ደግሞ ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። በእውነት ከልብ ነው የማመሰግነው። ለማንኛውም ወደ ቪዲዮ ስንገባ ትላንትና እንግዲህ አብርሽና ዳኒ ተጣልተዋል። ያው እንግዲህ ሜሪም ይቅርታ ከዚህ ላይ እንግዲህ እጄን አንስቻለሁ ብላለች። ሜሪ ገና መቼ ገና መቼ ነና ነው እጅሽን የምታነሺው? ነገሮችን ዝብርርቅ ካደረግሻቸው በኋላ፣ ሩታና አብርሽን ካለያዩሽ በኋላ፣ አብርሽ ወደ ድሮ ፍቅረኛዋ ጋር ወደ ድሮ ፍቅረኛው ጋር ወደ ፍቅር ጋር ከሄደ በኋላ፣ ከፍቅር ጋር እንደ አዲስ ህይወት ሲጀምር ወዴት ነው እጅሽን የምታነሺው እንዴ? ደግሞ ማለት ነው ትንሽ አይሰቀጥጣችሁም? እንዲህ ወንድ ልጅ እናንተ በቃ እሱ አልፈልግም አለችሁ፣ በቃ እኔ ስላልተፈለግሁ ብሎ ሄደ ትቷት ማለት ነው። ከዛ ወደ ሌላ ፍቅረኛው ጋር ሄዷል። ስለዚህ እናንተ ድጋሜ ሽምግልና መላክ፣ ራስሽ አጣልተሽ ራስሽ ነይ ከቤቱ ውጪ ብለሽ፣ ከዛም በኋላ ደግሞ ጭራሽ ታረቅ እያለሽ የምታስገድጁ፣ ዳኒም እንደዛው በግድ ታረቅ ብላችሁ እኮ ያው እንደ ግዴታ ነው የምደበድቡት አሁን ማለት ነው። ማለት ከቤት ውጣ እያላችሁ ባለፈው ስደበድቡት በጥፊ ስትመቱት ነበረ። አሁን ደግሞ ጭራሽ ካልተመለስክ እያላችሁ ሌላ ህይወት ሲጀምር፣ በነገራችን ላይ ይሄ ነገር አስተማሪ ያለው የሚያስተምር ነገር አለው። ምክንያቱም አንድ ሰው አልፈልግም ብሏችሁ ተሄደ በኋላ፣ አልፈልግም ብላችሁ ከዛም በኋላ እሱ ከሄደ በኋላ አንዳንድ ሰዎች ስትለምኗቸው በቃ አለ አይደለ ስትለማመጧቸው ከነሱ በላይ ፈላጊ እንደሌላችሁ፣ ካለነሱ መኖር እንደማትችሉ ነው የሚረዱት። እና እንደዛ ይረዱና እናንተን ያጧችኋል። ገባችሁ? ስለዚህ አሁንም ሩታና ሜሪና ዳኒ ያደረጉት ሩታ አሁን ጭራሽ አሁን ሜሪ ያለችው እኔ ይቅርታ እንዲጠይቃት ነበር፣ እንዲለማመጣት ፈልጌ ነበረ አለች። ግን እሱ አልተለማመጣትም። እሱም ማለት በዛን ሰዓት ያን ያህል ጥፋት ስለሌለበት ተጽጌ ጋር ነው ዝም ብሎ የተዝናናው። እሱ ደግሞ በዛን ሰዓት ጥፋት የለብኝም ይቅርታም ለመጠየቅ እየተጋጋጠ ስለነበረ ስለዚህ በዛን ሰዓት ትቷት ሄደ። ስለዚህ አሁን ደግሞ ጭራሽ እንደሄደ ይቅርታ እንደማይጠይቃት ሲያውቁ ጭራሽ ልመና እንዴ! በቃ በህይወታችን፣ በነገራችን ላይ በህይወታችን አንድ ሰው የምትፈልጉት ከሆነ ይቅርታ ሲጠይቃችሁ ነገሮችን እንዲያስረዳችሁ ጊዜ ልሰጡት ይገባል። ማለት በቃኝ አልፈልግም እኔ እንደዚህ ነው ምናምን ብላችሁ ከሄዳችሁ በኋላ በዛው ላሽ ብሎ ሊቀር ይችላላ። ስለዚህ አሁንም ወደ ፍቅር ጋር ሄዶ በቃ እየተዝናና ሁሉን ነገር ረስቶት እንደ አዲስ ህይወት ሲጀምር ጭራሽ ሜሪ እና ታረቅ፣ ይቅርታ ጠይቅ፣ እንደ ኧረ በእናታችሁ እንዲህ ምን ሆናችሁ ነው? እሱ እኮ የሚፈልጋት ለእሱ ጋር የሆነ ነገር ቢቀረው ልብ ቢቀረው እኮ ማለት ነው ራሱ ቆይ ጊዜ ያስፈልገኛል፣ ምንም እንኳን ይቅርታ አላደርግም ብትለው በዛን ሰዓት ምንም እንኳን እናንተን ብታባረሩት ከቤት አይ ጊዜ ስለሚያስፈልገኝ ጊዜ ያስፈልገኛል ብሎ ራሱን እያዳመጠ ይቀመጥ ነበረ። ግን በቃ ለእሷ ቦታ የለውም። ሰበብ ነበር የሚፈልገው። አንዳንድ ወንዶች ሰበብ ነው የሚፈልጉ በነገራችን ላይ ማለት በቃ ሂዳት በለው እንዲሄድ አድርገው የሚባል ነገር አለ። ከዛ ተሄደች ደግሞ በቃ በዛው ይሄ ትሄድ የራሷ ጉዳይ የሚል ለእሷ ቦታ የሌለው ሰው ማለት ነው። ለእሷ ቦታ ካለው ቆይ በቃ ምናልባት አሁን ላይ ተናዳ ሊሆን ይችላል፣ ንዴቷ እንዲበርድላት ዝም ልበላት፣ ምናልባት ከዛም በኋላ ይቅርታ ብጠይቃት ትቀበለኛለች ብሎ ያስብ ነበር። ነገር ግን እሱ እንደዛ አላደረገም። ወደ ፍቅር ጋር ነበር ልቡ፣ ወደ ፍቅር ጋር ሄደ። አሁን ላይ ደግሞ ጭራሽ ፍቅርን ደግሞ ልቧን እንዲሰብራት ታረቅ፣ እንደዚህ አድርግ እንዲህ ደግሞ ሜላትና እናቷ ማለት ነው። በዚህ ድራማ መጀመሪያ በዛን ሰዓት ድራማው ላይ ከገቡ በኋላ በኋላ ላይ ውሸት ነው ብሩ ሲቀርባቸው ውሸት ነው ብለው እንደመጡ ሁላ አሁን ላይ ደግሞ ግዴታ ድራማው እንዲያምር ግዴታ እውነታ እንዲመስል ወደ ድራማው ገቡበት። እንዴ ምን ሆናችሁ ነው ማዘር? እንዴ በቃ ማለት በሌላ ነገር ለምን አትመጡም?
ለምን ልጆች ጨዋታ ላይ ትገባላችሁ? እውነት ለመናገር ብር የሚጠላ የለም። ዩቱባችሁ እንዲታይላችሁ ቻናላችሁ እንዲያድግ ይሆናል። ግን በዚህ አይነት ተልካሻ ነገር ውስጥ ባትገቡ ብዬ ነው የምመክረው። የእውነት በቃ ትልቅ ሰው ትልቅ ሰው ነው። እነሱ ሕፃን ናቸው። ስራ እየሰሩ ነው። የሆነ አስተማሪም ሆነ አዝናኝም ሆነ በቃ የሚያስጠላም ከሆነ ይስሩ ተብሎ እየሰሩ ነው። እንግዲህ ደግሞ አዋቂ ሰው ባገቡ አሪፍ ነው ላለሁኝ። በቀጣይ እንግዲህ ደግሞ ፍቅርዬ ትላንትና እንግዲህ አብርሽን እንዳትጎዳኝ እንድትጎዳኝ አልፈልግም፣ ካሁኑ ካልሆነ ካሁኑ እንድትነግረኝ እፈልጋለሁ ብለዋለች። አብርሽ ግን እዚህ ጋር እኔ በጣም ነው ግራ ያጋባኝ። እኔ ፈርቻለሁ እውነት ለመናገር ማለት በእርግጥ ፍቅር ከዚህ በኋላ ትጎዳለች ብዬ አላስብም። ያው እጎዳለሁ ባለች እንጂ ያን ጊዜም ልቧ ተሰባብሮ ተወጥተዋለች። ያንን ጊዜም አልፈዋለች። ነገር ግን አሁን ላይ ስትጠይቀው አብርሽ በቃ እንዲህ ለምንድን ነው እንደዚህ የምትሆነው? ጓደኛሞች ነን ነው ያላት። ማለት እኔ ለአንቺ ቦታ አለኝ ነው እንጂ ያላት በቃ እኔ እኮ አንቺን አጥቼ መኖር አልችልም፣ አንቺን እኮ ያፈቅርሻለሁ አላላትም። አሁን ላይ ማለት ነው ልክ normal ጓደኛሞች ነን ነው ያላት። ስለዚህ ጓደኛሞች ነን ስላላት በኋላ ቢሄድም ትሰበራለች ብዬ አላስብም። ነገር ግን ፈርታለች እሷ። እሱ ደግሞ ያለው ቁም ነገር ነው ማወራ፣ ቁም ነገር ነው ማወራ ማርያምን እያለች ስትለው ማለት ነው እሱ እኔ ረጅም ቁም ነገር አይመቸኝም ነው ያለው። እውነት ለመናገር በቃ እውነቱን ነው የተናገረው። አብርሽ ቁም ነገር አይፈልግም፣ ገንዘብና ገንዘብ ብቻ ነው የሚፈልገው። ሁለቱንም አይፈልጋቸውም። ፍቅርንም አብርሽ ሩታን የሚፈልጋቸው ብቻ ለእይታ ነው። አንዳንድ ጊዜ ቻናል ቀዝቀዝ ሲል በቃ እንዲታይ ወደ ፍቅር መጣ። አሁን ደግሞ እንደገና ሩታን ወይንም ይቅርታ ጠይቅ ሲባል ይቅርታ ሊጠይቅ ይችላል፣ ፍቅርን ትቷት ማለት ነው። ሰውን እንደ መጠቀሚያ ነው የሚፈልገው እንጂ እውነት ለሰዎች ፍቅር ካለበት፣ ለሰዎች ክብር ካለው፣ ለሩታም ሆነ ለፍቅር፣ ለምሳሌ ለፍቅር በዛን ሰዓት ተጣሉ። በመጀመሪያ ሰዓት በቃ እሺ አንድ ሰው መፋቀርም እንዳለ መለያየት እንዳለ ነው። ተለያዩ። ነገር ግን እሺ ሩታን ብዙ ነገሮችን አሰራት፣ ብዙ ነገሮችን ሆነችለት። እዚህም ለመድረሴ እሷ ናት ብሏል። እሺ ደረሱ። ነገር ግን አሁን ላይ ሰበብ እየፈለገ ሰበብ እየፈለገ ይጣላታል። ከዛም በኋላ ደግሞ አሁን እውነት የሚያፈቅራት ከሆነ ጊዜ ሊሰጣት ሲገባ ጭራሽ 8 ቀን ባልሞላ እድሜ ውስጥ ወደ ድሮ ፍቅረኛው ጋር ሄደ። እዚህ ጋር ግን ማለት ነው ፍቅር ጥፋተኛ ነች እዚህ ጋር ማለት ነው። ማለት እሷ ስለተወ ብቻ ገና ምንም አይነት ጊዜ ገና በአንድ ቀን ስለተጣላ ወደ እሷ ሲመጣ መቀበል አለባት ብዬ አላስብም፣ ፍቅርን ብትሆን። ምክንያቱም እንዴ ለምንድን ነው ይሄን ነገር ያሰበው? ለምንድን ነው እውነት ይወደኛል ወይስ አይወደኝም ወይስ ለመጠቀሚያ ነው ብላ ማሰብ ሲገባት ግን እንደመጣ ነው የተቀበለችው ይመስለኛል። ደግሞ በእርግጥ አላቅም፣ በውስጥም ብዙ ነገሮችን ያወሩ ይሆናል ወይ ከሩታ ጋር እንደነበረ ብቻ ፈጣሪ ነው የሚያውቀው። ለማንኛውም ግን ፍቅር ቢከዳሽም ባይከዳሽም ቢሄድም ባይሄድም ያው ችለሽ ነው መኖር ያለብሽ እንጂ በኋላ ተጎድተሽ እያለቀስሽ ምናምን እንድትመጪ አንፈልግም ቤተሰብ። እና ሜሪም ደግሞ ባክሽን በቃ ልመናውን አቁሚ። ይህንን ያህል ተተናገርኩ ይበቃኛል። ቤተሰብ ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።